ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የዜና ሰዓታችን ነው። በዜና ሰዓታችን ከሚቀጥለው ሳምንት ጀምሮ ህወሓት ታሪክ ይሆናል፣ ከእያንዳንዱ የትግራይ መንደር ተጠራርጎ ወደ መቃብር ይወርዳል ተብሏል። ህወሓት ሰሞኑን እያደረገ ያለው ወረራ የሞት ጥሪውን ነው ብለዋል የኢትዮጵያ መንግስት ለዓለም አቀፉ መገናኛ አውታር ቢቢሲ በሰጡት ማብራሪያ። መግለጫው በርከት ያሉ ጉዳዮችን ይዟል። በዜና ሰዓታችን እናቀርበዋለን። አንጋፋው የትግራይ ፖለቲከኛ የኢትዮጵያን መንግስት መክረዋል። ምክራቸው ምንድነው? አንጋፋው ፖለቲከኛ ማናቸው? በዜና ሰዓታችን ተካቷል። በሱዳንና በህወሓት በኩል የተቀነባበረ አንድ መረጃ ደርሶናል። መረጃው ምንድነው? በዜና ሰዓቱ ታገኙታላችሁ። እስከዚያው አብራችሁን ቆዩ። ዜናዎቹን የማቀርብላችሁ በለጠ ካሳ ነኝ። አሁን ወደ ዜናዎቹ እናልፋለን። መንግስት ለጀኔራል ጻድቃን መልስ ሰጠ። ቢቢሲ በትናንትናው ዘገባው የህወሓት ታጣቂ መሪዎች ከሆኑት መካከል ጀኔራል ጻድቃን ማነጋገሩ የሚታወስ ሲሆን ጀኔራሉ በአፋርና በአማራ ክልሎች ላይ ጥቃት የከፈትነው የፌዴራል መንግስቱ በእኛ በኩል ያቀረብናቸውን ቅድመ ሁኔታዎች እንዲቀበል ለማስገደድ ነው ብለው ነበር። በተጨማሪ መንግስት የእርዳታ እህል ወደ ትግራይ እንዳይገባ እያገደ ነው ሲሉ የአሸባሪ ቡድኑ አመራር ጀኔራል ጻድቃን ተናግረዋል። ይህን የጀኔራል ጻድቃን ውንጀላ በተመለከተ የኢትዮጵያ መንግስት ለዓለም አቀፉ መገናኛ አውታር ቢቢሲ መልስ ሰጥቷል። የመንግስት የዲሞክራሲ ግንባታ አስተባባሪ ሚኒስትር ናቸው አቶ ዛዲግ አብርሃ መልስ የሰጡት። አቶ ዛዲግ እንዳሉት መንግስት እርዳታ ወደ ትግራይ እንዳይገባ ሊያደርግ ቀርቶ እንዳውም ሁሉም የእርዳታ ድርጅቶች የሚያቀርቡት ተደምሮ እንኳ የማይስተካከል እርዳታ የሚቀርበው ከመንግስት ነው ብለዋል። በዚህም ጀኔራል ጻድቃን የተናገሩት ሐሰት መሆኑን አጣጥለውታል። አቶ ዛዲግ አብርሃ ያብራሩት የህወሓት ታጣቂዎች መንግስት ቅድመ ሁኔታዎችን እንዲቀበል ነው በአማራና በአፋር ክልሎች ላይ ጥቃት የከፈቱት ስላሉት ጉዳይ ሲሆን አቶ ዛዲግ የጀኔራሉ ንግግር ውድቅ አድርገውታል። መንግስት ከአሸባሪው ህወሓት ጋር አይደራደርም ብለዋል። አቶ ዛዲግ በትግራይ ጉዳይ የሚያገባቸው ሌሎች ኃይሎች አሉ፣ ከነሱ ጋር እንሰራለን ሲሉ ጨምረው ተናግረዋል። መንግስት ከትግራይ ህዝብ ጋር ምንም ችግር የለበትም፣ ከአሸባሪው ህወሓት ጋር ግን አንደራደርም። ውጊያውን በተመለከተም በመጪዎቹ ሳምንታት ይለይልናል። አሸባሪ ቡድኑ ከእያንዳንዷ ትግራይ መንደር ይሳደዳል፣ ተጠራርጎ ወደ መቃብር ይወርዳል ብለዋል አቶ ዛዲግ አብርሃ። ሳምሪ የተባለው ገዳይ ቡድን ከሱዳን መንግስት ባለስልጣናት ጋር በመሆን የኢትዮጵያ መንግስት የሚያጠለሽ ተግባር ላይ ተሰማርቷል ተባለ። ጉዳዩ በሁመራ በኩል የትግራይ ተወላጆች ላይ የዘር ጭፍጨፋ እየተፈጸመ እንደሆነ በሚያሳይ መልኩ የሚከተለውን ዘገባ በመስራት ለወዳጆቻቸው ምዕራባውያን የመገናኛ አውታሮች በማቀበል ጉዳዩ ዓለም አቀፍ የሚዲያ ሽፋን እንዲያገኝ በማድረግ ጭምር የተቀነባበረ ነው ተብሏል። የተቀነባበረው ዘገባ የሚከተለው ነው። በሱዳን ከሰላ ግዛት 40 አስክሬኖች ከተከዜ ወንዝ ውስጥ እየተንሳፈፉ እንደተገኙ አንድ ስማቸው እንዳይገለጽ የጠየቁ የሱዳን መንግስት ባለስልጣን መናገራቸውን ዓለም አቀፍ ዜና አውታሮች ዘግበዋል ተብሏል። አስከሬኖቹ ከኢትዮጵያ የትግራይ ክልል ግጭት ይሸሹ የነበሩ ሰዎች ሳይሆኑ እንደማይቀሩ ባለስልጣኑ የተናገሩ ሲሆን አንዳንዶቹ በጥይት የተመቱበት ምልክት ያላቸው፣ እጃቸው ለፍጥኝ የታሰረ እንደሆነ ጠቅሰዋል። ሆኖም ሰዎቹ የሞቱበት ትክክለኛ ምክንያት ለማወቅ የአስከሬን ምርመራ ማድረግ ያስፈልጋል ተብሏል። አስከሬኖቹ ከጦርነቱ ጋር በተያያዘ የተገደሉ ሰዎች ስለመሆናቸው አስከሬኖቹን አይተናል ካሉ በሱዳን ከሚገኙ ስደተኛ የትግራይ ተወላጆች ውጭ ዘገባውም ሆነ ባለስልጣኑ ሌላ ማረጋገጫ አላቀረቡበትም። ይህንን ጉዳይ በተመለከተ የኢትዮጵያ መንግስት ቀደም ብሎ ይህን የመሰለ ውሸት ድራማ በህወሓት በኩል እየተሰራ መሆኑን በመግለጽ የሚከተለውን ማሳሰቢያ ትላንት መስጠቱ ይታወቃል። የህወሓት ፕሮፓጋንዳ አራጋቢዎች የሐሰት ምስሎችንና ስዕላዊ ቅንብሮችን በመጠቀም ሐሰተኛ የሁመራ ጭፍጨፋ ዘመቻ እንደገና በማነሳሳት ላይ መሆናቸውን የወቅታዊ ሁኔታ መረጃ ማጣሪያ አስታውቆ ሁሉም ሰው የህወሓትን የፈጠራና የተሳሳተ መረጃ ስርጭት እንዲያከሽፍና እንዲያከስም የወቅታዊ ሁኔታ መረጃ ማጣሪያ ጥሪ ማቅረቡን ትናንት መዘገባችን ይታወቃል። ከራያ ቆቦና አካባቢ የተፈናቀሉ ዜጎች ቁጥር ከ150 ሺህ በላይ ደረሰ። ከራያ ቆቦ፣ አለማጣ፣ ዋጃ አለማጣና ዋጃ የተፈናቀሉ ዜጎች ቁጥር ከ150 ሺህ በላይ እንደሚደርስ ተነግሯል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር እታገኝ አዳነ ለኢትዮ ኤፍኤም እንዳሉት ከቀያቸው የተፈናቀሉ ዜጎች መካከል ወደ ዘመድ መጠጋት ያልቻሉት በወልዲያ መርሳ ጊዜያዊ መጠለያ እንደሚገኙ ተናግረዋል። አክለውም ጊዜያዊ መጠለያ ውስጥ ላሉት ተፈናቃዮች የዕለት ምግብ፣ እና የምግብ ማብሰያ ቁሳቁስ እንደቀረበላቸው ገልጸዋል። ከዚህ በተጨማሪ በዋግ ኽምራ ዞን አበርገሌ አካባቢ የተፈናቀሉ 18,000 ዜጎች ያሉ ሲሆን ለእነዚህ ተፈናቃዮችም ድጋፍ ለማድረግ ጥረት እየተደረገ መሆኑን ምክትል ኮሚሽነሯ ተናግረዋል። እስካሁን በዘለቀው ጦርነት በህወሓት ቁጥጥር ስር ያሉ አካባቢ ነዋሪዎች በሕይወት የመቆየት ስጋት እንዳለባቸው እየተነገረ ነው። የተፈናቃዮቹ ቁጥር ህወሓት ወረራ በፈጸመባቸው በሰሜን ወሎ ግዳን፣ ሙጃ፣ በሰሜን ጎንደር ጠለምት፣ ማይጠብሪ፣ አዳርቃይ፣ ወልቃይትና ሌሎች አካባቢዎች ያሉትን አይጨምርም። ዘገባው የኢትዮ ኤፍኤም ነው። በምዕራብ ትግራይ በኩል መተላለፊያ ኮሪደር ይከፈት የሚለው ግፊት ተቀባይነት የለውም ሲል የኢትዮጵያ መንግስት አስታወቀ። በትግራይ ክልል ሰብአዊ ድጋፍ ለሚሹ ተረጂዎች እርዳታ ለማቅረብ በሚል አንዳንድ ምዕራባውያን ተቋሞቻቸው በምዕራብ ትግራይ በኩል መተላለፊያ ኮሪደር ይከፈት የሚለው ግፊታቸው ተቀባይነት እንደሌለው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ አስታውቀዋል። እርዳታ አቅርቦቶቹ በፌዴራል መንግስትና በአፋር ክልል ከፍተኛ ጥረት ለትግራይ ህዝብ እየደረሰ መሆኑንም ኮሚሽነሩ ጨምረው ተናግረዋል። አቶ ምትኩ ለአዲስ ዘመን ጋዜጣ እንዳስታወቁት መንግስት ያሳለፈው የተናጠል ተኩስ አቁም ውሳኔ ባለመቀበል በአማራና በአፋር ክልሎች ላይ ትንኮሳ እየፈጸመ ያለው አሸባሪው ትህነግ ለትግራይ ክልል ተረጂዎች የሚቀርብን እርዳታ የያዙ ከ170 በላይ ተሽከርካሪዎችን አግቶ በማቆየቱ በክልሉ ያሉ ተረጂዎች ለከፍተኛ አደጋ ተጋልጠዋል ብለዋል። ይህን እንደ መልካም አጋጣሚ በመጠቀም አንዳንድ ምዕራባውያን ሀገራት እና ተቋሞቻቸው ከሱዳን ቀጥታ እርዳታ ለማስገባት በሚል በምዕራብ ትግራይ በኩል መተላለፊያ ኮሪደር ይከፈት የሚል ጥያቄያቸውን ማቅረባቸውን ጠቁመዋል። አንዳንድ ምዕራባውያን ሀገራትና ተቋሞቻቸው ይህንን ይበሉ እንጂ መንግስት ለተጎጂዎቹ እርዳታ ለማቅረብ የጅቡቲው መስመር በቂ መሆኑን በማሳወቅ ተጨማሪ ኮሪደር እንደማይከፈት ማሳወቁን በዚህም የጸና አቋም እንዳለው ገልጸዋል። በተያያዘ ዜና በምዕራብ ትግራይ በኩል መተላለፊያ ኮሪደር ይከፈት የሚለው ግፊት አሸባሪው ቡድን ለራሱ መጠቀሚያ ያመቻቸው እቅድ ነው ሲሉ ዶክተር አረጋዊ በርሄ ተናገሩ። በምዕራብ ትግራይ በኩል መተላለፊያ ኮሪደር ይከፈት የሚለው የአንዳንድ ምዕራባውያን ተቋሞቻቸው ግፊት ጁንታው ቡድን ለራሱ መጠቀሚያ ያመቻቸው እቅድ መሆኑን ሊታወቅ እንደሚገባ የትግራይ ዲሞክራቲክ ፓርቲ ሊቀመንበር የህዳሴ ግድብ ማስተባበሪያ ብሔራዊ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ተናግረዋል። ዶክተር አረጋዊ በተለይም ለአዲስ ዘመን ጋዜጣ እንዳስታወቁት አሸባሪው ህወሓት ከደርግ ጋር በነበረው የትጥቅ ትግል ወቅት በተለይ በምዕራብ ትግራይ በኩል የነበረውን መተላለፊያ ኮሪደር በከፍተኛ ሁኔታ ተጠቅሞበታል ብለዋል። አሁንም በዚህ በኩል መተላለፊያ ኮሪደር እንዲመቻች ከጥቅመኞቹ ጋር በመሆን የሚነዛው ፕሮፓጋንዳ የራሱን ጥቅም መሰረት ያደረገ ነው ብለዋል። አካባቢው ትግረኛ ተናጋሪ የሆኑ ህዝቦች የሚኖሩበት ከመሆኑ ጋር በተያያዘ በወቅቱ ጁንታው ቡድን ህዝቡ ተቸግሯል፣ ተርቧል፣ ተጠምቷል በሚል የሐሰት ፕሮፓጋንዳን በመንዛትና ምዕራባውያንን እጅ በመጠምዘዝ በከፍተኛ ሁኔታ ተጠቅሞበታል ተብሏል። ይህንን ሁኔታ ዛሬ ላይ ለመድገም ከፍተኛ ጥረት እያደረገ ነው። የቡድኑን የቀደመ ታሪክ ለሚያውቀው እውነታውን መገንዘብ ከባድ እንዳልሆነ አመላክተዋል። በወቅቱ በምዕራብ ትግራይ በኩል መተላለፊያ ኮሪደር መኖሩ በእርዳታ ሰበብ ምዕራባውያን ከፍተኛ የሆነ የጦር መሳሪያና ለጦርነት አስፈላጊ የሆኑ ነገሮችን ሁሉ እንዲያገኝ ረድቶታል። አሁንም ይህ እንዲደገም የጥቅም አጋሮቹን በማስተባበር እያላዘነ ይገኛል ብለዋል። ለደርግ መዳከም ከዛም መሸነፍ ይህ ኮሪደር ከፍተኛ የሆነ አስተዋጽኦ አድርጓል ያሉት ዶክተር አረጋዊ በርሄ ምክንያቱ ደግሞ አሸባሪው ህወሓት ብልጠቱን ተጠቅሞና በድርቅ የተጎዳውን ህዝብ ሰበብ አድርጎ በርካታ ጥቅሞችን አግኝቶበታል ብለዋል። በስሙ የሚነገድበት የትግራይ ህዝብ ግን በከፍተኛ ሁኔታ እንዲራብና እንዲቸገር መደረጉንም አስታውሰዋል። አድማጭ ተመልካቾቻችን ለሰዓቱ የነበሩን ዋና ዋና ዜናዎች እነዚህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ሁሌም የዩቲዩብ ቻናላችን subscribe በማድረግ አዳዲስ እና ወቅታዊ መረጃዎችን ማግኘት የምትችሉ መሆኑን እንገልጻለን። የዩቲዩብ ቻናላችን ኢትዮ ኒውስን subscribe በማድረግ ለወዳጅ ዘመዶችዎ ያጋሩ።